በሰፈር ላይ፣ በጎረቤት ፊት፣ በቤተሰብ ፊት ላይ፣ በአሳዳጅ ፊት፣ በሚወድ ፊት ላይ አንተን የሚያገኝ አደጋ አይደለም፣ ውርደት አይደለም፣ ኪሳራ አይደለም። አንተን የሚያገኝ መለኮታዊ መልስ ያገኘሃል። ሰፈሩ ሰው አይሆንም ብሏል። ከስረ ከተማውን ለቆ ይወጣል ብሎ እየጠበቀ ነው ያለው። አምላካዊ መልስ ግን ሐዋሳ ከተማ ላይ ባለጠጋ አድርጋል። የእሷ ስራ እናያለን፣ የእሱ ስራ እናያለን። ሰርቶ ሰርቶ ከዚህ ሰፈር አይወጣም፣ መንደሩን አይቀይርም ብሎ በሚጠበቁ ሰዎች ፊት ላይ አምላካዊ መልስ ያገኘሃል። ከዚህ በኋላ ካንተ ጋር የሚወዳደሩ ሰዎች እጁን ሰብስበው ወደ ቤት እስከሚመለሱ ድረስ አምላካዊ መልስ አንተና ቤትን ብድግ ያደርጋል። ሮሜ መጽሐፍ ምዕራፍ 11 ቁጥር 1 ጀምሮ እስከ 8 ያለውን አነባለሁ። እንዲህ ይላል፣ እንግዲህ እግዚአብሔር ሕዝቡን ጠላቸው እላለሁ? አይደለም። እኔ ደግሞ እስራኤላውያን ከአብርሃም ዘር ከቢንያም ወገን ነኝና እግዚአብሔር አስቀድሞ ያውቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚክስ አታውቁም? ጌታ ሆይ፣ ነቢያትን ገደሉ፣ መሠዊያቸውንም አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴንም ይሿታል። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱትን 7000 ሰዎችን ለእኔ አስቀርቻለሁ። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ፣ ብቻ አይደለም። በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆን ቀርቷል። እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙትም፣ የተመረጡትን ግን አገኙት። ሌሎችም ደነዘዙ። እንዲሁም እንዲህ ተብሎ ተጽፏል፣ ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍ መንፈስ እስከ ዛሬ ድረስ ሰጣቸው። ዳዊትም እንዲህ ብሏል፣ ማዕዳቸው ወጥመድና አሽክላ ማሰናከያም ፔዳም የሆነባቸው፣ ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውንም ዘውትር አጎበጡ ይላል። ዋናው ሐሳቤ መናገር የፈለግኳቸው 4 ቁጥር ላይ ያለው ሐሳብ ነው። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱትን 7000 ሰዎችን ለእኔ አስቀርቻለሁ አለው ይላል። ዛሬ ለእናንተ የማስተላለፍላቸው የመልእክት ርዕስ እንዲህ የሚል ነው። የመላእክት መልስ ወይም መለኮታዊ መልስ ያገኛል የሚል ነው። አንድ ሰውን በመንደር ላይ፣ በሰፈር ላይ፣ በጎረቤት ፊት፣ በቤተሰብ ፊት ላይ፣ በአሳዳጅ ፊት፣ በሚወድ ፊት ላይ አንተን የሚያገኝ አደጋ አይደለም፣ ውርደት አይደለም፣ ኪሳራ አይደለም። አንተን የሚያገኝ መለኮታዊ መልስ ያገኛል። በዚህ ቃል ክፍል ላይ የምናገኘው አንድ ኤልያስን ይናገራል መጽሐፍ ቅዱስ። የኤልያስን ስናገር ሐዋርያው ጳውሎስ ሮሜ መጽሐፍ ምዕራፍ 11 ላይ ለቀጣዮችና ለራሱ ነው ትንቢት የሚያወራው። ጳውሎስ ሲናገር ስሙት አለ እና በነቢይ በኤልያስ ዘመን አለ እና ሁሉ ሰው ለበኣል ሰግዷል፣ ምድሪቱ ላይ ነቢይ የለም ተብሎ ተወርቷል። እና በዛን ጊዜ የአምላካዊ መልስ ሰፈሩ ሰው አይሆንም ብሏል፣ ከስረ ከተማውን ለቆ ይወጣል ብሎ እየጠበቀ ነው ያለው። አምላካዊ መልስ ግን ሐዋሳ ከተማ ላይ ባለጠጋ አድርጋል። ይህን ቃል ራሱን ወክሎ ቤተሰቡን ወክሎ የተቀበለ ሰው በቀጣይ ጊዜያቶች መካከል በአምላካዊ መልስ በከተማይቱ ላይ ዋና ሆኖ ይኖራል። በጣም የሚገርማችሁ ነገር በዚህ ቃል ክፍል ላይ እግዚአብሔር አምላክ ስለ ኤልያስ ሕይወት ለጳውሎስ መልእክት ያመጣል፣ መልእክት ያመጣል። ጳውሎስ ለሮሜ ሰዎች ሲጽፍበት ጊዜ ይህንን መልእክት ለራሱና ለሮሜ ሰዎችም ተጠቅሞ እንዲናገር ዘንድ እግዚአብሔር አምላክ ሰጠው። በሚሰጥበት ጊዜ በብሉይ ኪዳን ላይ ያለውን መገለጥ አመጣና በአዲስ ኪዳን ላይ ለሮሜ ሰዎች ያትማቸዋል። ይሄ አሁን የቃሉ መገለጥ ለእኔ ነው ብለህ ከተቀበልክ እርግጠኛ ነህ ቀጣይ ዘመናቶች መካከል ማንኛውም ኬላ አይዝብህም። በጣም የሚገርማችሁ ነገር ቀጥታ መጣና ነቢይ ሁሉ የለም ከተማይቱ ላይ፣ ምድሪቱ ላይ ማንም የለም፣ ጠብቷል ተብሎ ይወራል፣ ይታሰባል። ነገር ግን አምላካዊ መልስ፣ የሚገርማችሁ ነገር አምላካዊ መልስ ይለያል። ይሄ አጠገብህ ላይ ያለው ሰው ላንተ ከሚሰጠው መልስ አምላካዊ መልስ ይለያል። ጎረቤት ላንተ ከሚሰጠው መልስ አምላካዊ መልስ ይለያል። ቤተሰብ ላንተ ከሚሰጠው መልስ አምላካዊ መልስ ይለያል። አጠገብ ላይ ያለው ሰው ጨበጥ አድርግ ያዝና አምላካዊ መልስ ይለያል በለው እባክህ።
በጣም የሚገርማችሁ ነገር አምላካዊ መልስ ታላቅ ላንተ እንደሰጠልህ አይደለም፣ ቤተሰብ እንደዚህ ነህ እንዳለልህም አይደለም። አምላካዊ መልስ ወደ አዲስ ኪዳን ሉቃስ ወንጌል እንሂድና ዘካርያስን እንመለከት። አምላካዊ መልስ ማለት ጊዜ ካለቀ በኋላ፣ ዘመኑ ከተዘጋ በኋላ ለዘካርያስ ዕጣውን ለማጣን ቤተ መቅደስ እንዲገባ ዘንድ ዕጣው ደረሰበት ይላል። አምላካዊ መልስ ነው ዕጣው እንዲደርስ ያደረገው። ዛሬ አንድ ሰው መልእክት አለ። አምላካዊ መልስ ያገኘሃል። የሆነ የምስጋና ዕጣው ይደርስሻል። አምላካዊ መልስ ያገኘሃል። የአደባባይ ክብር ካንተ ጋር ይገናኛል። በጣም የሚገርማችሁ ነገር አምላካዊ መልስ ዘካርያስን በሚያገኝበት ጊዜ ቀጥታ ወደ ቤተ መቅደስ ገባና የሚገርማችሁ ነገር ቤተ መቅደስ ውስጥ እሱ ገና ሲገባ አምላካዊ መልስ ቤተ መቅደሱ ላይ እሱን ይጠብቃል። ምንድነው ሲባል ዘካርያስ እርስቷል። ስማ አለ፣ እሺ አለ። ሚስት ኤልሳቤጥ አለ ወንድ ልጅ ትወልዳለች፣ መካን ሆና አትሞትም። በእንደዚህ አይነት ስያሜ ዘመን አያልቅም። ምንድነው ሲባል አምላካዊ መልስ ያገኛል አለ። እጅን ከፍ አድርጌ ልባረክልኝ። እንደዚሁ ይቀራል፣ እንደዚሁ ትቀራለች፣ እንደዚሁ እድሜ ዘመኑ ያልቃል ብሎ ለሚጠበቀው ለነዛ ሰዎች 2017 እስከሚዘጋ አምላካዊ መልስ ያገኛል። Hello፣ ይተነብያለሁ፣ አምላካዊ መልስ ያገኛችኋል። የሚገርማችሁ ነገር ይህንን ባሪያ ዘካርያስን already ልጅ የለው፣ መካን ነው። በዛ ላይ ደግሞ ካህን ነው። ማዕረግ አለው፣ ሰፈር አለው፣ ያገለግላል በእግዚአብሔር ቤት ላይ። ምንም አይነት የተሸማ ወይም የተወዛገበ ህይወት አይደለም ያለው። ቀጥተኛ የሆነ በእግዚአብሔር ፊት ላይ ፍጹም የሆነ ህይወት ነው ያለው። እና ይህንን ህይወት በእግዚአብሔር ፊት ላይ እሱ ሲኖርበት ጊዜ አምላካዊ መልሱ ዘገየበት። ለአንድ ሰው መልእክት አለ። አምላካዊ መልስ ሳይዘገይ ዛሬ ሌሊት ላይ በሩን ያንኳኳል። ኦ፣ ላመኑት ለተቀበሉት ይህንን ቃል በላያቸው ላይ ያጸኗቸው። 2017 ላይ በዚህ ሚዲያ የምትከታተሉ ለእናንተ መልእክት አለ። እግዚአብሔር አምላክ ባላችሁበት ቦታ ኪሳራ ሳያገኝ፣ መርገም ሳያገኝ፣ ጨለማ ሳያገኝ አምላካዊ መልስ ባላችሁበት አድራሻቸው ላይ ፈጥኖ ያገኛችኋል። እዚህ ጋር ያላችሁ ለእናንተ መልእክት አለ። አምላካዊ መልስ በስራ ቦታ ያገኘሃል። አምላካዊ መልስ ባለበት ከተማ ላይ ያገኘሃል። አምላካዊ መልስ ባለበት ቦታ ላይ ያገኛል። ቀኝን ከፍ አድርግና ያገኘኛል በለው እባክህ። እኔን በለው እባክህ። አምላካዊ መልስ በዚህ ዓመት ላይ ያገኘኛል በለው። ስማ በለው። እግዚአብሔር እንዲህ ይላል፣ አምላካዊ መልስ በርን ያንኳኳል። ይህ ዓመት እስከሚዘጋ የሆነ ቀን ላይ አምላካዊ መልስ በርን ሲያንኳኳ ታገኘሃለህ። ወደ ቤት መጥቶ ብድግ ሲል ታገኘሃለህ። ማንም ያልጠበቀው አምላካዊ መልሱን በዚህ ዓመት ቤት ታገኛል። አንድ ሰው ከኔ ጋር አምላካዊ መልስ በለው እባክህ፣ እኔን ያገኘኛል በለው። ድገምና አምላካዊ መልስ በለው፣ ህይወቴን ያገኛል በለው። ታምናለህ? በሚከሱ ሰዎች መካከል ውርደት አያገኝም። በሚጠሉ ሰዎች ፊት ኪሳራ አያገኝም። በሚንቁ ሰዎች ፊት አምላካዊ መልስ። እንዴት አገኛት? እንዴት ተገናኘ? እንዴት ተባረከ? እንዴት እንደዚህ ሆነ? እንዴት ዕጣ ደረሰ ብሎ የሚያወሩ አምላካዊ መልስ 2017 ላይ ደጅን ያንኳኳል፣ ቤትን ያንኳኳል፣ አካውንትን ያንኳኳል፣ ትዳርን ያንኳኳል፣ ልጆችን ያንኳኳል፣ አንቺን ያንኳኳል። እኔ ነኝ የሚል አሜን። አምላካዊ መልስ ከጓዳ ያወጣል፣ ወደ አደባባይ ያወጣል። አምላካዊ መልስ አስቴርን ከጓዳ ያወጣል፣ አስቴርን ደግሞ ከንግስና ያወርዳል። አምላካዊ መልስ መርዶክዮስን ከትቢያ ያነሳል፣ ሃማን ከዙፋኑ ያወርዳል። አምላካዊ መልስ ጴጥሮስን ከእስር ቤት በታምራት ይፈታል። አምላካዊ መልስ በአንበሶች መሃል ዳንኤልን በክብር ያወጣል። እንደዚህ አይነት አምላካዊ መልስ እዚህ ጉባኤ መካከል ብዙ ሰዎችን ሲያገኙ አያለሁ። እኔ ነኝ የሚል ጮሆ አሜን። የአምላካዊ መልስ በጣም የተለየ ነው። መርዶክዮስን ተመልከቱ። በጣም የሚገርማችሁ ነገር መርዶክዮስ የተናቀ ነው፣ የበታች ሰው ነው። ማዕረግ የለም፣ ምንም አልተሰጠለትም። እሱ በጣም በደጁ ላይ ቁጭ ያለ ባሪያ ነው። ሃማ ደግሞ next ምክትል ፕሬዝዳንት ነው። የሚገርማችሁ ነገር ለሃማ ከባድ የሆነ፣ ለመርዶክዮስና ለሃማ በመሃላቸው ላይ ከባድ የሆነ እልህ አለ። እልህ ብዙ ሁኔታዎች ለብዙዎቻቸው ይዟል። ሰዎችም እልህ ይዟሉ። እኔ እልህን በእልህ ተወጥቶ አልልም። እልህ በያዙ ሰዎች ፊት መለኮታዊ መልስ ያገኛል።
የእሷ ስራ እናያለን፣ የእሱ ስራ እናያለን። ሰርቶ ሰርቶ ከዚህ ሰፈር አይወጣም፣ መንደሩን አይቀይርም ብሎ በሚጠበቁ ሰዎች ፊት ላይ አምላካዊ መልስ ያገኛል። እሺ፣ ከዚህ በኋላ ካንተ ጋር የሚወዳደሩ ሰዎች እጁን ሰብስበው ወደ ቤት እስከሚመለሱ ድረስ አምላካዊ መልስ አንተና ቤትን ብድግ ያደርጋል። መጨረሻ message ነው። አጠገብ ላለው ሰው ጨበጥ አድርግና ስማ በለው። በዚህ ዓመት ላይ እኔ በአንተ ቤት ላይ አንድ ነገር እያየው ነኝ። አምላካዊ መልስ መጥቶ ላንተም በለው ለቤተሰቦችም በለው ትንሣኤ ሲያደርጋ ያለው፣ ስትነሳ ያለው፣ ብድግ ስትላ ያለው የዚህ ዘመን መርዶክዮስ አንተ ነህ። ከትቢያ የምትነሳ አንተ ነህ። ከአመድ የምትነሳ አንተ ነህ። ከድህነት ምዕራፍ የምትነሳ አንተ ነህ። ከማይመጣን ምዕራፍ ብድግ የምትል አንተ ነህ። በዚህ ዓመት ላይ አምላካዊ መልስ የሚያገኘው ሌላ አይደለም። አምነህ ከተቀበልክ፣ ውስጢ ካመነ፣ መንፈሲ ካመነ፣ እኔ እግዚአብሔር ነቢይ ነኝ፣ የእግዚአብሔር መልእክተኛ ነኝ። አመን አላመን ምን ልበል ስል እንዲህ በላቸው አለ ጌታ። አምላካዊ መልስ ያገኛል በለው አለ ጌታ። ይህ ለማይሆን ሙሉ message ነው። ለ2017 ሙሉ ባጀት ነው። አትራብም፣ አትጠማም፣ ሌላውን አትለመንም። አምላካዊ መልስ ያገኛል። በቤት ላይ ጠግበህ ትበላለህ፣ ዘና ብለህ ትመገባለህ። አምላካዊ መልስ ያገኛል። ለሌላው ሰጪ ትሆናለህ። አምላካዊ መልስ ያገኛል። ለረዥም ዘመን የቆየ ጥያቄ ይመለሳል። አምላካዊ መልስ ያገኛል። ለዘር ማንዘር በቅተህ ትተርፋለህ። እኔ ነኝ የሚል አሜን። ተመልከቱ፣ ሳራ አምላካዊ መልስ እስከሚያገኝ ድረስ ናቀች። ገና አጋር ትንሽ ባረገዘችበት ጊዜ ገና ሆዷ ብድግ ስትል መናቅ ጀመረች። በሳራ ፊት ላይ ንቃ ሳቀች፣ ንቃ ሳቀች። አይተሃል አለው። እሷ እያለች ለእሷ ሎሌ ሆኜ መጥቼ በቤቷ ላይ የተቀጠርኩ ነኝ፣ ግን እግዚአብሔር አምላክ ሰጥቶኛል ብላ የንቀት ማንነት። እግዚአብሔር በሰጠው ላይ ወንድምን እንድትንቅ ዘንድ አይደለም። እግዚአብሔር የሰጠው ነገር ላይ ቤተሰብን እንድትንቅ አይደለም። እግዚአብሔር በሰጠው ነገር ላይ ቤተሰብን እንድታከብር ነው። ወንድምን እንድታከብር ነው። ሁሉን እንድታከብር ነው። እና አጋር እግዚአብሔር በሰጠው ልጅ ላይ የሚገርማችሁ ነገር ሳራን አቃለለች። ከበፊቱ አቃላ ዝቅ አድርጋ አየች። ብዙ ጊዜ ብዙ ሰዎች እግዚአብሔር የሚሰጠው ስኬት ሰዎችን እንዲንቅ ዘንድ የሚሰጠው ይመስላል። አይ no, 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 no። ጸጋ ሰጥቶልህ ከሆነ ያ ጸጋ ሰዎችን እንድትንቅ አይደለም። ገንዘብ ሰጥቶልህ ከሆነ ያ ገንዘብ ሰው እንድትንቅ አይደለም። የትኛውም ዝና ሰጥቶልህ ከሆነ ያ ዝና ሰው እንድትንቅ አይደለም። ካንተ ጋር አብሮ ከፍ የሚል ጌታ ስላለ፣ ካንቺ ጋር አብሮ ከፍ የሚል ጌታ ስላለ፣ እግዚአብሔር ላንተ በሰጠው እድል ላይ ጌታን ስታከብር ነው እግዚአብሔር አምላክ next time ክብሩን የሚያስቀጥለው። በጣም የሚገርማችሁ ነገር አጋር አቃለች፣ በዓይኗ ፊት አቃለችና አንድ ቀን ሳራ እንዲህ አለች፣ አብርሃም ሆይ አለች። አቤት። ያው አለ፣ እኔ አምጥቼ ሰጣሁት፣ ነገር ግን ይኸው አሁን በዓይኗ ነው ያቃለችዋ፣ ከኔ የቀደመችው አይደለም፣ ቀዳሚ ነበር፣ ግን አቃለች አለች። ከዛ በኋላ ነው አለ እሺ አለ፣ እኔ አንቺ የምትለውን አድርጋለሁ አለ። ከዛ በኋላ ቀጥታ አጋርን ወሰደ፣ አወጣት። ሳራን ባትንቃት እንደዛ ህይወት አያገኛትም፣ አትራብም፣ አትጠማም። ማለት ሳራን በመናቋ ነው ብዙ ትችት፣ ብዙ መከራ ልጁ እስማኤል እስከሚራብ ድረስ እሷን የደረሰው መከራ በአጋር በመገፋቱ ምክንያት ነው። የሚገፉ ሰዎች ነገ ደርሰው እናንተን መለመናቸው ስለማይቀር አምላካዊ መልስ እስከሚያገኝ ድረስ ነው። ድሃ የመሰልከው አምላካዊ መልስ እስከሚያገኝ ድረስ ነው። ብቸኛ የመሰልከው አምላካዊ መልስ እስከሚያገኝ ድረስ ነው። ባዶ የሆንከው አምላካዊ መልስ ሲያገኝ ግን ዝም ብሎ የተራ ሰው ትመስላለህ። ከቅርብ ጊዜያቶች በኋላ ለብዙዎቹ ትበቃለህ።